ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። እንግዲህ ሰሞኑን በቪዲዮ እየሰራሁ አልነበረም። ሰንበት አልኩ። አንድ 3 ቀን 4 ቀን አልተመቸኝም ነበረ፣ busy ነበርኩኝ እና ዛሬ እንግዲህ ተከስቻለሁ ማለት ነው። አንዳንድ ነገሮችን አምጥቻለሁ ለበዓል እዘዙ። በነገራችን ላይ እኔ ልንገራችሁ፣ ልብስ በጣም ረጅም ጊዜ ይሆናል። ልብስ ለምን አትነግጂም፣ ልብስ ሽጪ ምናምን ሲሉኝ ብቻ የሆነ በቃ አይመራኝም፣ ደስ አይለኝም እና በቃ በሆነ ልጅ ምክንያት ነው እና ስሪ በቃ መስራት አለብሽ ምናምን ብሎ በሱ ግፍፊት ነው እና ስራውን የጀመርኩትኝ። ያልሰራሁበት ምክንያት ምንድን ነው መሰላችሁ? ምኑም ከብዶ ሳይሆን ሁሉም ሰው ነጋዴ ነው፣ ማን ነው የሚገዛው ምናምን ብዬ ነበረ። ላኪን የኔን እንጀራ የያዘው ሰው የለም። የሌላኛዋን እንጀራ እኔ መብላት አልችልም። ወላሂ እኔ ያመንኩበት ነገር ይሄ ነው። አልሐምዱሊላህ እኔ በቀን ጠለባት አልፎኝ አያውቅም። በቀን በቀን ሁለት ሶስት ጠለባት እጠለባለሁኝ። በዚሁ አጋጣሚ እጅግ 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 የኢትዮጵያ ሕዝብ የዋህ መሆኑን የተረዳሁበት ጊዜ ነው። በጣም ላመሰግናችሁ ራሱ እወዳለሁኝ። ወላሂ ከቃል በላይ ከቃል በላይ ከምለው በላይ ማለት ነው። ታግሰው በቃ እኔን ጠብቀው እኔን እናግዝሽ በዚህ እናግዝሽ ብለው ሚሊያን ሚዲያ ሁሉ ልብስ የሚያስተዋውቅ ነው። እኔ ግን አልሐምዱሊላህ ስልክ ማንሳት እስከሚሰለቸኝ እስከ በቃ አረዊ ረዳት የረዳት ያለ ብዬ እስከምል ነው እኔ ጠለባቴ ማለት ነው። እና ይቅርታ ያው ልጆች ተነስተውብኝ ድምጽ ቀረና በራሴ ድምጽ ነው የማወራው። እርግጠኛ በእይታ ይገባችኋል ብዬ ተስፋ አረጋለሁኝ። ያው የልጆች እናት አይደለሁኝ፣ በመሀል ያሰናክሉኛል። ባባ ጥፋ እና የኛ ህዝብ የዋህ ነው፣ መተባበር ይወዳል፣ መረባረብ ይወዳል። እንደምታያቸው ቆንጆ ቆንጆ ሽፎኖች አምጥቻለሁኝ። በነገራችን ላይ በትዕዛዝ ነው የሚሰራው። እነዚህ የታዘዙ ናቸው። ያው ለማሳየት ያክል ነው። እና ስሩ በቃ ማንም ሰው መስራት የሚፈልገውን ስራ ቢሰራ ውጤታማ ይሆናል። ምክንያቱም የኔን እርዚቅ የሚበላው ማንም ስለሌለ የኔ እርዚቅ ሌላ ነው፣ የእናንተ እርዚቅ ሌላ ነው። እኔ ብዙ ጊዜ ሁሉም ሰው ነጋዴ ነው፣ ማን ነው የሚገዛው የሚለው ነበረ ጭንቅላቴ ውስጥ የሚያድረው፣ ግን እንደዛ አይደለም። እና አልሐምዱሊላህ ወላሂ ላዚም የሰው ፍቅር ካለ ገንዘብን እኛ በጣም የማገኘት እድል አለን። አላህ የሰውን ፍቅር ይስጣችሁ፣ ሙሀባ ይኑራችሁ። እኔ አልሐምዱሊላህ አላህ ካደለኝ ነገር ውስጥ የሰውን መውደድ ሰጥቶኛል። ከማንም ሰው ጋር ሳልቃቃር ከማንም ሰው ጋር እህቴ ብዬ ተስማምቼ መኖር የምችል ሰው ነኝ። አዳዲስ ሽቲዎች አሉኝ። እነዚህ በነገራችን ላይ ተጠልቤ ነው። እኔ ስጠለብ ነው ብዙ ጊዜ የማንቀሳቅሰው እና እዘዙ። ለበዓልም ቆንጆ ቆንጆ የራያ ቀሚሶች፣ የባህል ቀሚሶች፣ ሽቲዎች፣ ድሪያ ብዙ ብዙ ነገር አሉኝ። አሁን አውጥቼ ለመደርደር በኋላ ለመረተብ ስለማይመቸኝ ያሉትን ነገሮች ልጥቀስላችሁ ብዬ ነው። እና ብዙ ነገሮች አሉ እንደምታዩት ሽቲዎቹ ያምራሉ። ብዙ ልጆች ይጠልቡኝ ነበር ይሄን አይነት። አሁን ግን በደርዘን አምጥቼ ትንሽ ነው የቀረኝ ማለት ነው። አመሰግናለሁ። ብቻ ከቃል በላይ ነው። እኔ እውነት ሚዲያን ከተቀላቀልኩኝ ብዙ ደክሜበት ወይም ረጅም ሰዓት ኑሬበት አልነበረም። አልሐምዱሊላህ በስ ለሁሉም ነገር ከቃል በላይ ነው ምስጋና። እና ሀታለው ሌላው ቀርቶ እንደ አጋጣሚ መሸዋር እንኳ ሳልነግራቸው፣ መሸዋር ማንኛውም ሰው ከራሱ ነው። ምክንያቱም እኛ ሱቅ ስንሄድ በራሳችን መሸዋር ከፍለን ነው የምንሄደው። ደግሞ ለነሱ ለልብስ ለመወዘቅ ደግሞ ስንሄድ አያዋጣም፣ አዋጭነት አይኖረውም መሸዋር ከራሳችን ማለት ነው። ግን እኔ መሸዋሮቹ እንኳን እንደ አጋጣሚ ሲሄዱ መንገዱ ይርቅባቸውና ብር ሲጨምሩ አይ እኔ ነኝ ይሄን የምጨምረው ስላቸው አንቺማ አትከፍሊም እኛ የምንከፍለው፣ እኛ እኮ ስራ እየሰራን ነው፣ ልጅ የለብንም፣ አንቺ ልጆች አሉሽ። ወላሂ በቃ በፍቅር ግድል ነው የሚያደርጉኝና በጣም እውነት ለመናገር ወላሂ ለአዚም የኢትዮጵያ ሕዝብ የዋህ ነን። በቃ እኔ በተለይ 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 በብሔር በዘር አላምንም። ብዙ አይነት ሰዎች ናቸው የሚደውሉልኝ። እንደዚህ ሽቶዎችም አሉ ሀዲያ ልብሶች ጋር መላክ ከፈለጋችሁ ቆንጆ ቆንጆ ሽቶዎች አሉ። እኔ ልብስ ስሸጥ ራሱ ብዙ ጊዜ አረ አንዳንዴ እኮ እንደዚህ ግልጸኛ አትሁኝ ምናምን ይሉኛል። ያለ የማያምረውን ልብስ ይሄ እኮ አያምርም በካሜራ ነው እንጂ ምናምን ብዬ ሁሉ ተናግሬ ነው ሂደው እዛ አይተው እንዲመልሱ አልፈልግም። በነገራችን ላይ ማለት ነው። እኔ እያንዳንዳቸውን record ወላሂ አውጥቼ እዛ አላመጣም። ሞቆኝ ነው ልብሱን የማወጣው፣ ደግሞ leather ኡ ሙቀት አለ። የእያንዳንዳቸውን record እዚህ ጋር ማውጣት ብችል ደስ ይለኛል፣ ግን ማንም ሰው ፈቃደኛ ስለማይሆን እንጂ በጣም እናመሰግናለን እህቴ ተብዬ ነው እኔ እንትን የምለው። ልብሶችን አምጥቼ በጥራት አይቼ ነው የማስተላልፈው። ብዙ ሰው እኛ እንዳንሰራ ሞራላችን ለመስበር ብዙ ሰዎች በዙሪያችን ይኖራሉ። እነዛን ደግሞ ባልሰማ አልፈን ነው እኛ ትልቅ ደረጃ መድረስ የምንችለው። እኔ በነገራችን ላይ ወይ ምንድን ነው የሚጮኸው? በአላህ ወላ ጆሮዬ ነው። እና የንግድ ፈን አለኝ። አገር ቤት ራሱ ትንሽ የሆነ ንግድ ጀመር ካረኩኝ በጣም ሰው ይረባረብልኛል። ያው ገበያ ምን ይፈልጋል አላቅም። እናንተ ጨርሱ፣ ጥርስ ይፈልጋል ይባላል። እኔ ደግሞ በተፈጥሮዬ ለገበያም ብዬ ሳይሆን በጣም መሳቅ፣ መጫወት፣ ፈገግታዬ አብሮት ያደገብኝ ነው እና ይህን ይመስላል ሀባይቢ። ቆንጆ ቆንጆ ሽፎኖች፣ ቆንጆ ቆንጆ ፉስታን፣ leather፣ ጅንስ ኮቶች፣ ሽቲዎች፣ ድሪያ፣ ለሀፍ፣ የበዓል ለሀፍ፣ የሀበሻ ቀሚስ፣ የራያ ቀሚሶች አምጥቻለሁ። እነሆ ተሰረፉ ላለሁኝ። በዚህ አጋጣሚ አሁንም በድጋሚ የምነግራችሁ በዋትሳፕ ብቻ ነው ማንም ሰው እኔን ማናገር የሚችለው። ኢሞ ላይ በአንደኛው ስልኬ ልጄ ስለሚጫወትበት አይሰጠኝም። ሲደወልም ዘግቶ ነው የሚወጣው። ያው እንግዲህ ልጆች እያጠፉብኝ ቪዲዮ እያቋረጥኩ እየቀጠልኩ ነው። እርግጠኛ ትረዱኛላችሁ ብዬ ተስፋ አለኝ። በማስቀምጠው ቁጥር በዋትሳፕ በፈለጋችሁ ሰዓት ማናገር ትችላላችሁ። ፈጣን መልስ ታገኛላችሁ። ሰላማችሁ ብዝት ይበልልኝ።